አሁን እከሌ ማለት ይጠበቅብኛል። እዛ ስትሄዱ ሁሉንም ነገር ያሳያችኋል።
ላላልኩም ትመጣለች፣ ጎጆዬን ታሞቃለች መሰለኝ የማልም ታምር ነው አላምንም። ነይ እስቲ ልቀፍሽ በውስጤ ላኖርሽ። ነይ እስቲ ልቀፍሽ በውስጤ።
አይ እንትን ስትል በቃ።
Understand አድርጊያታለሁ።
እግርና እግርም እኮ ይጋጫል እኮ፣ ስትሄጂ እግርሽ ከእግርሽ ይጋጫል። እና እኔ ሀሳቤን በምተነትንበት ሰዓት የእኔን ቁስል ነው የማወጣው። እንደዛ ደግሞ ሳደርግ ደግሞ በጣም እየተጠነቀቅኩ ነበር ሳወራ የነበረው እና please አሁን
አረ ሰላም ችግር የለውም። በቃ ወደ
እንዳይመጣብኝ ብዬ ነው። በጣም ነው የምወዳችሁ የማከብራችሁ። እኔ እንኳን ወዳጄን ጠላቴን ወዳለሁ።
አሁንም ያ ሁሉ ምክር ሰጥቼሽ አልተለወሽም። ጥላቻ እንዳይመጣብኝ ብዬ ነው። ይምጣ ጥላቻ ምን አባቱ ያመጣል? ጥላቻ ይመጣ ምን ቲክቶክ ላይ የውልሽ ሀሜትና ስድብ ነው።
አይ እኔ አላውቅም።
አንቺ ለምንድን ነው ስድብና ሀሜት የምትፈሪው? ይስደቡሽ፣ ቢሰድቡሽ ነው። ሌላ ምን ያመጣሉ? በ comment ቢሰድቡሽ ወይም ደግሞ ቤታቸውን ከፍተው ፎቶሽን ለጥፈው ቢሄዱ ነው። ምንድን ነው ለስድብ ይናል መጨነቅ? ጥላቻ እንዳይመጣብኝ ተሳቅቄ። ፈሪነትሽን ካወቁ ይቀጠቅጡሻል እንዴ! ምን
በነገራችን ላይ ልሽ አቡዬ sorry፣ ጥላቻ ማለት ነው። ሰው ጠላሽ አልጠላሽ bill ሽን 5 ሳንቲም የሚከፍልልሽ ማንም የለም። ይሄን understand ማድረግ አለብሽ። ከሰራሽ አንቺ የተሻለ ሀገር፣ ከማንም በላይ የተሻለ ሀገር የምትኖሪ ሴት፣ ገና young ልጅ ማለት ነው። ስለ ሰው ለምንድን ነው የምትጨነቂው? Who cares? ማርያምን እንዴ አንቺ እህቶቻችንን እስኪያቸው አረብ ሀገር እንኳ እየኖሩ ማለት ነው። ማርያምን ነው የምነግርሽ። Even ህግ እንኳ ማለት ህጉ በሚያስፈራበት ሀገር ማለት ነው። የሆነ ሰው በጠቆመሽ ቁጥር
ይቅርታ አኒታ፣ እኔን ለማለት ፈልገሽ ነው? ሁልጊዜ አረብ ሀገር ስለምኖር ዝቅ ልታደርጊኝ ትፈልጊያለሽ? እኔን ለማለት ፈልገሽ እያቸው እህቶቻችንን አረብ ሀገር
ነገር እንደዚህ ነው።
አንድ ነገር አንድ ጥያቄ አንድ ቀን ልትሰሪበት የምፈልገው
እኔን እኮ ለመንካት ነው እኮ። እሷ ካናዳ ስለምትኖር፣ እችኛዋ ካናዳ እችኛዋ አሜሪካ ስለሚኖሩ፣ እኔ አረብ ሀገር ስለምኖር
አብዬ ታውቂያለሽ ማርያም።
ሰማኝ ይፈልጋሉ። እንዲህ እኮ እኔ
አንቺንማ ካላመጣሁሽ በቃ ሙቻለሁ። አሁን አምጥቼ እዚህ ሀገር
ኧረ እኔ ካታርዬ ካታርን አልከዳም፣ ካታርን አልከዳም። ካታርዬ እንዴ!
አሁን ሙዚቃውን በቃ ሙዚቃውን ክፈችልን።
አይልም። የቲክቶክ ሰው ይኸውልሽ እንዲህ ነው።
ምናምን እንበል መጀመሪያ።
የቲክቶክን ሰው ባህሪ ላሳይሽ ፈልጌ ነው። የቲክቶክ ሰው ድንገት አሁን ሰው ነው ብለሽ እያወራሽው ድንገት ቅይር ይላል። እንዲህ ነው የሚያደርጉት። ስንጥቅ።
Exactly ማርያምን በጣም
ሰው አልነበረች ትያለሽ። አሁን እኮ በሰላም እያወራን ነበር። ምን ጉድ ነው ትያለሽ። በቃ እንዲህ ነው የቲክቶክ ሰው።
በአንድ ጊዜ ቀየራት። አዎ።
የሆነ መንፈስ አለበት።
Serious ቀምቅማ ምናምን ግን አልደነገጥኩልሽም እንጂ ማርያምን።
ግን ገረመኝ። እንዴት ግን አወቅሽ ቀልዴ መሆኑን?
እንዴ በታምር
በጣም ብዙ ሰው አደርጋለሁ እያደረኩ ድንገት እየተቀየርኩ እኮ ብዙ ሰው prank አደርጋለሁ።
ኧረ እኔ ምንም አልደነገጥኩልሽም ማርያምን። Because ልብሽን አውቀዋለሁ። እንዴ እንዴት ይሆናል?
እኔ ነው አይደል አረብ ሀገር የምኖረው እዚህ ጋር እኔ ብቻ ነኝ። እኔን ለመናገር
እውነቷን እኮ ነው። ነገር ሰውን የሚያበላሸው እንደዚህ
በጣም አሪፍ ሀገር ነው አይደለ ሀቡዬ?
ካታር።
አዎ፣ እዛው ሰጂ።
Country ever. I love ካታር። እኔ በጣም ውለታው አለብኝ። እኔ ካታርን መቼም መቼም አልከዳትም።
ሀቡዬ ለዛሬ moderator ስጭኝና block አላረግም፣ mute ግን ላርግ ስጭኝ። Guys በጣም
ኧረ እኔ ከቅድም ጀምሮ የተሰደብኩ ዝም ብለሽ ቻዩ።
እኔ ልንገራችሁ
ሰላም ልበል በቃ። ሰላም ሰላም፣ እንዴት ናችሁ?
የሰልማ እናት ደህና ነሽ?
አመት በዓል ነው፣ አውደ አመት ነው።
ሰላማችሁ ይብዛ ባላችሁበት።
እንዝናናበት guys።
አረ አኒታዬ።
ወይ።
መጣው እኮ ሰላም ልበል አንቺን አይቼ።
ሰጠሁሽኝ አኒታዬ ሰጥቼሻለሁ።
Thank you, thank you.
ሀቢባ ሰላም ነሽ ወይ?
ሰልማን እናት እንዴት ነሽ? ደህና ነሽ ወይ?
እንኳን ተሻለሽ ወይ? እንዴት ነው መድኃኒት ያልሰራው?
አዎ ሰራ፣ ተሽሎኛል። በጣም በጣም አመሰግናለሁ።
አልሐምዱሊላ ረብል ዓለሚን። አዎ ጉንፋን እኮ ከባድ ነው። መድኃኒት ትንሽ የለውም። Anyway የህመም ትንሽ የለውም። Anyway አዎ ሰላም ሁላችሁም ሰላማችሁ ይብዛ።
የሰልማ እናት እንኳን አደረሳችሁ። ደህና ነሽ እናቴ?
እንኳን አደረሰሽ። ሁላችሁም እንኳን አደረሳችሁ። የሰላም፣ የደስታ፣ የፍቅር የልባችሁ የውስጣችሁ የሚመለስበት አመት ለቤተሰቦቻችንም ይሁንልን ያ ረበል ዓለሚን።
አሜን።
አዎ፣ ውስጣችሁን የንየታችሁ የሚፈረጅበት ሰላም፣ ሀገራችን ሰላም።
ሶስተኛ ልጅ፣ የሰልማን እናት ሶስተኛ ልጅ የምታገኝበት አመት ይሁንልሽ በይልኝ። እንደ መንታ
እየለመንኩ ነው። እሱንማ ይመጣል ይመጣል፣ ኢንሻአላ ይመጣል ኢንሻአላ።
2018 ካለፈ አልፈልግም፣ ይቅርብኝ። 2018።
ኧረ ተይ፣ እንደሱ አይባልም። እንደሱ
አንዴ እንዴ እኔ እድሜ ሄዳላ መጨረሻ
ኧረ ምንም፣ ኧረ እንደሱ ብሎ ነገር የለም።
ገና መች ተነካና
አላህ በ100 ዓመትም በ100 ዓመትም ይመጣል እኮ።
ሁሉ መገላገል ነው የምፈልገው።
አቡ አላህ ያለው እኮ በ100 ዓመትም ይመጣል እሱ ከጻፈው።
እሺ በቃ።
ሰብር ጠብቂ። አዎ፣ ዝም ብለሽ አላህ ያለውን ጠብቂ። ወደ ሙዚቃው
Thank you, thank you, ቲጂ, thank you.
ይለፍልኝ ዛሬ እስቲ follow ልደረግ ያንን ፕሮግራሜን በሰበቡ።
Guys፣ አመሰግናለሁ የሚለው ሙዚቃ ልጋብዛችሁ ፈልጌ ነበረ። ማን ነው? ተመስገን ማርቆስ ነው።
አመሰግናለሁ ብለሽ